ሰላም አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ።
እሺ ቀጥሉ። ጥያቄያችሁ ምንድን ነው?
ልቀጥል እንዴ እሱ?
ቀጥል ቀጥል።
እኔ ልቀጥል እሱ?
ያው ቀጥል።
እሺ እንትን እሱ በቁማር በከፍተኛ ህመም ከፍተኛ ገንዘብ ያገኘ ሰው ወይም ደግሞ ቁማር በልቶ የንግድ ስራ የጀመረ ሰው ያንን ገንዘብ በሚያገኘው በትርፉ በሚያገኘው ነገር ሰደቃ የሆነ ወይም ደግሞ ለነቢጤ ቢሰጥ ተቀባይነት አለው እንዴ?
ተውበት ያድርግ ወደ አላህ ስብሐነ ወተዓላ። ለሁለት ይከፈላል ገንዘቡን መጠቀም ነው። በመጀመሪያ ተውበት ያድርግ። እሺ ቁማር ወንጀል ነው። ቁማር ወንጀል ነው። ወንድሜ ከታች ያለው ልጅ ና እንደ ጠይቅ ያለው ኻሊድ ኻሊድ ነው አሁን የጠየቀው።
እኔ ነኝ ሰለምቱ ነኝ
እኮ። አዎ ከመስለሙ
የሆነ ሰው ጠይቅልኝ ብሎኝ በቁማር ብር አገኘ።
በፊት የሰራው ከሆነ አይጠየቅበትም። ወደ አላህ ተውበት ማን ነው በቃ በሰለመበት ቀን ስላለፈው አላህ ይቅር ብሎታል። በዛ ላይ አይጠየቅም። ሙስሊም ሆኖ ከሆነ ግን ይህን ስራ የሰራውና ያካበተው በሐራም መንገድ ለሁለት ይከፈላል። አንደኛ ምንድን ነው? ይሄን የመጀመሪያው ተውበት ማድረግ አለበት ወደ አላህ። ቁማር ሐራም ነው፣ ክልክል ነው። ቁማር ሐራም ነው፣ ተውበት ማድረግ አለበት። ሁለተኛው ይጠበቅበታል ያን ገንዘብ እንዳይጠቀመው የሐራም ገንዘብ ስለሆነ ያሳልፎ ለድሃ ለምስኪን ሊሰጥ ይገባል። ያ ሰው የሚስኪንና ድሃ እስከሆነ ለራሱ የሚበላው ከሌለ የሚጠቀምበት ከሌለ አደጋ ላይ ከሆነ ህይወቱ የዛኔ ሰደቃ የሚጀመረው ከራስ ነው እና وابدأ بمن تعول ከራስ ከምትቀልበው ትጀምራለህ። ወደ አላህ ስብሐነ ወተዓላ ስላለፈው ተውበት ያድርግ። የዛኔ አላህ ስብሐነ ወተዓላ ይቅር ይለዋል ተውበት እስካደረገ ድረስ። እሺ አህመድን የተናንሰው።
አቤት። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ሌላ ደግሞ ማለት ነው
ጊዜ እሺ አህመድ።
ሰላም ኡስታዝ፣ ብዙ ጊዜ ጽፌ እንትን ስላላስገባችልኝ ነው ሻሃዳ ብዬ እንትን አልኩኝ።
ምራት።
አልሐምዱሊላህ ድሮ ሙስሊም ነኝ።
ምራት። እሺ ካሊድ ቀጥሉ። በቃ እሺ ከታች ጀምራችሁ ቀጥሉ።
ወሱ።
እሺ ቀጥሉ።
መጠየቅ ይችላለሁ?
ይቻላል።
ኡስታዝ ጥያቄ መቀጠል እችላለሁ?
በተራ ጠይቁ።
እኔ ኢትዮጵያ እያለሁ ማለት ነው ሰው በፊት የዛሬ 7 ዓመት አካባቢ ምናምን ወደ 24,700 ምናምን ብር አካባቢ ማለት ነው በ account ተላልፎ ነበር።
እሺ።
ያተላለፈውን ሰው አላውቀውም፣ ግን ዝም ብሎ ደውሎልኝ ብር ገብቶልኛል ወይ አለኝ። አዎ ገብቶልኛል አልኩት። ማነህ ላኪው ምናምን ስለው ብሩ ከደረሰህ ምን አገባህ አለኝ። እሺ በመቀጠል ባለው ይሄን ብር እንዴት ባደረገው ያኔ ያው በጊዜው ትቼዋለሁ። አሁን የሰው ሀገር ነው ያለሁት። ያን ብር ደግሞ ሁሌ ያው ውስጤ ላይ ጥያቄ ይሆንብኛል። የራሴን ሀገር አይደል።
የሰው ብር ነው ወደ አንተ account ገብቶብህ ነው?
አይዋ።
ለባለቤቱ መመለስ የምትችልበት መንገድ ካለ መመለስ፣ ካልቻልክ ደግሞ
አላውቀውም፣ አልጠየቀኝም። ደግሞ ላኪው ማነው ስለው ብሩ ከደረሰ ምን አደርግልሃል አለኝ።
ለማንኛውም ያንተ ሀቅ ካልሆነ ለድሃዎች ለሚስኪን አሳልፈህ ስጥ።
አይዋ። ሁለተኛ ጥያቄ ደግሞ ጓደኛዬና የሆነ ያክስት ልጅ ነበረች። ያው ከተለያዩ በሶስት ነው እሷን ያስፈተችው ስታስፈታው ማለት ነው። አሁን ለመመለስ ፈለገች።
እሺ ሶስት ጊዜ ሲባል በአንድ ቀን ነው ሶስት ጊዜ ፈትቼሻለሁ ያላት ወይንስ በተለያየ ጊዜ ነው?
ላ እሱ አይደለም፣ እሷ ራሷ ሄደ ነው ከሸሪዓ ፍርድ ቤት ማለት ነው።
እኮ ራሷ ሄዳ ሸሪዓ ፍርድ ቤት አስፈትታ ነው ኒካሁ።
አይዋ አሁን ደግሞ ያው ከጊዜ በኋላ ተራርቆ ሲኖሩ አሁን ነው መለሱ አለ ልጅ በመሀላቸው አለና እሱ ፈትቼ ያለው ሲላላለ መመለስ ይቻላል እንዴ?
እሱ ነበር የሄደችው ሸሪዓ ፍርድ ቤት ሳትጠይቀው?
ጠይቀው ነው።
ጠይቃው ከሆነ እምቢ ካለ ያለምንም ምክንያት ማነው ምክንያታዊ ሆና ጠይቃው እምቢ ካለ መፍታት እያለበት ሸሪዓ ፍርድ ቤት ሄዳ ብትመለከት ሸሪዓ ፍርድ ቤት የማውረድ ስልጣን አላቸው። እሱን ሳትጠይቀው ዝም ብላ ብትሄድ ነው ማውረድ የማይችሉት።
እሷ ራሷ ጠይቀውና ያስወረደችው በኋላ ደግሞ ለመመለስ ፈለገች። እሱ ፈትቼሻለሁ አላላትም።
እሺ ሸሪዓ ፍርድ ቤት ሄዳ አንድ ጊዜ ነው ያስወረደችው አይደል?
በ3 ቀን ብቻ ያወረዱት ይመስለኛል ወረቀቱን እንዲካልኝ።
ይመስለኛል የሚል ጥያቄ የለም የለም ወንድም፣ ይሄ የኒካህ ጉዳይ ስለሆነ የለም መረጃ ይዘህ መምጣት አለብህ ወይ ባለቤቱ ራሱ መጥቶ መጠየቅ አለበት።
እሺ ኢንሻአላህ ጀዛከላህ ኸይር።
እሺ።
እሺ እኔ ልቀጥል።
እሺ ቀጥል። ጥያቄ ምንድን ነው?
እሺ እሱ እኔ ልቀጥል።
እሺ ሰለምቴ ካሊድ ይቀጥል። ከይቅርታ ጋር እሱ ነው ተራ።
ጥያቄው በረመዳን
ጨርስና
ካሊድ ይጨርስ አንድ ጊዜ።
Okay።
ካሊድ ጨርስ።
እሺ ሌላኛው ደግሞ እሱ እንትን ባለፈም ነግረህ የነበረ ግን በነገርከኝ መሰረት ሳስረዳቸው እንደዚህ የሚባል ነገር የለም አሉኝ። ስለ አጅነቢ ማለት ነው። ከኒካ በፊት ተገናኝተው ከዛ ብታረግዝና ብታገባት ያ አባትነቱን ተቀባይነት አለው ያልከኝ ማለት ነው። እና እነሱ ደግሞ አሉ አንደኛው ደግሞ ያለኝ ጭራሽ ሴት ልጅ ከሆነች ለልጁ እንትን ሽምግልና መሄድ አይችልም። ከኒካ በፊት የተረገዘችው ሴት ከሆነች ለልጁ እንትን መሄድ አይችልም አለኝ።
አዎ ምን አለ
ሽምግልና መሄድ አይችልም አለኝ።
Okay፣ በዑለሞች መካከል ሁለት ሀሳብ አለ እያለ ኺላፍ አለ። ገብቶሃል አይደል? አንደኛ ምን የሚል አቋም ነው? ሸሪዓዊ በሆነ ኒካህ እስካልወለደ ድረስ ያ ሰው አባት ሊባል አይችልም የሚለው ነው። በሸሪዓዊ ኒካህ አድርገው ካልወለደ በስተቀር የአባትነት መጠሪያ የለውም የሚለው ነው አንደኛው እሱ ነው። በዚህ አቋም ከሆነ ያ ሰው እንትን ማለት አይችልም፣ ኒካህ ማሰር አይችልም። አባት የሚባል መጠሪያ የለውምና አባት የሚባል መጠሪያ እንዲኖረው ሸሪዓዊ ኒካህ አድርጎ የወለደ ሰው መሆን አለበት። ገብቶሃል? ሁለተኛው አቋም ምንድን ነው? ሌሎች ዑለሞች ደግሞ ያቺ ሴት ከዚያ ከአንድ ሰው ጋር ብቻ ከሆነ ግብረ ስጋ ግንኙነት አድርጋ የወለደችው ልጁን አባት ብሎ ቢጠራም ችግር የለውም የሚል አቋም ያላቸው ዑለሞች አሉ። ገብቶሃል? ያ ነው እና እነሱ የአንደኛውን አቋም ተናግረው ነው። በእርግጥ ትክክለኛው አቋም የትኛው ነው ከተባለ አባት አባት ሊባል ዘንድ ሸሪዓዊ የሆነ ኒካህ አድርጎ ሲወልድ ጊዜ ነው። የዛኔ አባት ይባላል። ከዚያ ውጭ በዝሙት የወለደ ሰው የአባትነት መጠሪያ በፍጹም የለውም እና ኒካህ አያስርም የሚለው ነው። በዚህ መንገድ ከሆነ ማለት ነው። ያኛውም የዑለሞች ቀውል ስላለ ነው ያንን እየነገርኩህ። ነገሩ የተከሰተው ከመስለማችሁ በፊት ነው ወይንስ ሙስሊም ሆነው ነው ይሄን ነገር ያደረጉት? ንገረኝ እስኪ። አ ይሰማል?
አይ ገና ሙስሊም እያሉ ነው እንጂ ሙስሊም እያለ
እያሉ ከሆነ
ይሰማል። እሱ ሙስሊም እያለ ነው እንጂ ልጁ ሙስሊም ነበረ።
ሙስሊም እያለ ከሆነ አይሆንም። በእነዚህ ዑለሞች አቋም ከሄድን አይሆንም። እሺ።
ሰላም
يا سلام يا سلام يا سلام። Are you fine?
ኡስታዝ ጥያቄውን ሊቀጥል አይደለ? ተራዬ ነው።
እሺ ጥያቄው ነው። ሸሁን ሆይ የግራቸው
ይሰማሉ አይደለ?
ይሰማል። አዎ።
ሸው ኦኬ ነው።
ሰላም አለይኩም። እሺ።
ሆይ ደግነ ሆይ ደግነ ሲያለ ሆይ አለሁ ሲንደውና አብልሃም አብያለሁ። ንግባ ሁሱ ግባ። ቆይ አንዴ ተደርጉና ከጀለብያ ውስጥ ጥቁር ልብስ ነው የሚለበሰው። ጥቁር ልብስ ነው የሚለበሰው ከጀለብያ ውስጥ፣ ነጭ ልብስ ነው ይላሉ አረቦች። ማን ያለው? በአላህ አምነው መልካምን ለሰሩት ገነት ውስጥ ጸጋን አዘጋጅቼላቸዋለሁ ካለ በኋላ ورضوان من الله أكبر ይላል። በዛ ውስጥ ከሚገኘው ጸጋ ግን የእኔ የአላህ ውዴታ ከእርሱ በላጭ ነው፣ በላይ ነው እያለ ይናገራል። ገብቶሃል አይደለ? በዚያ ውስጥ የምናገኘው ትልቁ ጸጋ ከእርሱ ጋር የሚኖረን መንፈሳዊ ህይወት ነው። እርሱን ማየት እናየዋለን። ይሄን ቃል ይገባልናል በቁርአን። እርሱን እንደፈለግን ማናገር ይሄን እድል ይሰጠናል። ገብቶሃል? የእርሱን ድምፅ እንደፈለግን መስማት፣ ልክ እንደ የእርሱን ውዴታ መጎናጸፍ፣ ነቢያትን እንደፈለግን ማየት። አላህ በጀነት ውስጥ የምትፈልጉት ነገር ሁሉ አለላችሁ አለ። መጥፎ ነገር እንዳይሆን የምትጠይቀው፣ መጥፎ ነገር ከሆነ አትሰጠውም። እሱ መልካም ነገር፣ መጥፎ ያልሆነ ነገር እስካልጠየቅክ ድረስ የፈለግከውን የምታገኝበት ሀገር ነው። መጥፎ ነገር ለምሳሌ ሰው መግደል እፈልጋለሁ ብትል አይሰጥም። ገብቶሃል? ክፉ ነገር እስካልጠየቅክ ድረስ ማንኛውም ሰው መልካምን ነገር ብትጠይቅ አለልህ። እና በዚያ ላይ መንፈሳዊ ህይወት እንደሚቀጥል አላህን ማመስገን ሁሌ፣ አላህን ማወደስ ሁሌ፣ አላህን እንደፈለግን ማየት፣ ይሄ ሁሉ ጸጋዎች አሉ በዚያ ውስጥ። ትልቁ ጸጋ ተብሎ የተገለጸው እንዳውም እሱ ነው። ያኛው ተጨማሪ ነው። ለምሳሌ ይሄ ነው። እሺ።
አመሰግናለሁ በጣም። በዚህ አጋጣሚ ደስ ብሎኛል። አንዳንድ ጊዜ እሰማሃለሁ። በጓደኛዬ ፉአድ ነው ያንተን እንዳዳምጥ የነገረኝ። በዚህ አጋጣሚ እሱንም አመሰግናለሁ። Thank you so much።
እሺ።
እሺ፣ bye።
እሺ። ورضوان من الله أكبر ذلك هو الفوز العظيم.
ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
እሱ እንዴት ነህ?
ሰላም ነው?
አማን ነው?
አልሐምዱሊላህ።
ጥያቄ ነበረኝ።
ምን ይላል? አዎ።
አይሰማም?
ይሰማል። ጥያቄ ምንድን ነው ወንድማችን?
ጥያቄው አሁን ለምሳሌ እንትና ኢራን ላይ ያሉ ሙስሊሞች እና እኛም አንድ ነን። እነሱ አሁን አሊ ይላሉ፣
ላ።
እኛ መሐመድ ነን። መሐመድ ነው። በምንድን ነው የምንለያየው?
Okay፣ ከአላህ ውጭ አልይን ይለምናሉ፣ ይጣራሉ እነዚህ ሰዎች። አላህ ደግሞ በቁርአን ላይ ከኔ ውጭ ሌላ ማንንም አትጣሩ ብሏል። ገብቶሃል አይደል? ولا تدعوا مع الله أحدا ይላል። ከኔ ከአላህ ጋር አንድንም አካል እንዳትለምኑ እንዳትጣሩ ይላል። አልይ እርዳኝ፣ አንተ አግዘኝ፣ እንደዚህ እያለን ፍጥረታትን የምንለምን ከሆነ ይሄ ሙስሊም አይደለም። ስለዚህ እነዚህ ሰዎች ከእስልምና የሚያስወጣ የሆነን ስራ ይሰራሉ። ይህ ከሙስሊም አያደርጋቸውም ሰው። እሺ፣ አልይን ቤተሰቦችን ይለምናሉ። እሺ።
ሁለተኛው ጥያቄ እስላሞች አራት በማግባታቸው ብዙ ጊዜ ጥያቄ ይፈጠራልና አላህ ሲደነግገው እንዴት ምክንያት የለውም? እንዴት አለ ምክንያት ነው የደነገገው ወይስ ዝም ብሎ ይቻላል ብሎ ነው?
እሺ፣ ከአንድ በላይ ማግባት የሚለውን አላህ ስብሐነ ወተዓላ ለቀደምት ነቢያትም ደንግጎት የነበረ ነገር ነው። አዲስ አይደለም ለዚህ ትውልድ። ይህን አላህ በቁርአን ላይ ሲናገር ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ፣ በእርግጥም ከአንተ በፊት ነቢያትን ልኬያለሁ፣ ለእነርሱም ሚስቶችንና ጥሩ ዘሮችን አድርጌላቸው ነበር ይላል። ስለዚህ ከአንድ በላይ ማግባት አዲስ በዚህ ትውልድ ላይ የተጀመረ አይደለም። ላለፉትም የተደነገገ ነገር ነው። ብዙ ሰው የሚያስበው እዚህ ቦታ ላይ ወንድ ልጅ የስሜት ጥሙን ለማርካት እየቀያየረ ሚስት እንትን እንዲል ተደንግጎለት ብለው ሊያስቡ ይችላሉ። ወላሂ እንደዚህ አይደለም። አላህ ለዚህ አይደለም እንደፈለክ እንድትደሰት አግባራት ላላላ፣ አላህ እንደዚህ አይደለም። አስተውለት የቁርአኑን አንቀጽ ሚስቶችንና ጥሩ ዘሮችን አድርጌላቸው ነበር ይላል። ሁለቱ የተያያዙ ነገር ናቸው። ከአንድ በላይ ማግባት ዓላማው ምንድን ነው? አላህ ሱብሓነሁ ወተዓላ መልካም ዙርያዎችን አፍርታችሁ እንድትሄዱ ነው። አላህን የሚገዙ፣ በአላህ ላይ ቅንጣትን ሳያጋሩ የነቢያትን ትምህርት ይዘው ለትውልድ የሚያስተላልፉ መልካም ትውልዶችን ለማፍራት ታስቦበት ነው። መልካም ሰው ጥሩ ዘሮችን አፍርቶ ቢሄድ ይወደዳል አይደለ? ከዚህ አንጻር ነው ይህ ነው። እና ነቢያቶች ከአንድ በላይ ያገቡ ነበር። ኢብራሂም ሳራን አገባ፣ ኢስሐቅ ማን ነው ልክ እንዲሁ ሀጀርን አገባ። ሁለት መልካም ልጆችን ወለደ፣ ሁለት ነቢያትን ወለደ አይደለ? እነርሱ ደግሞ ሌላ ዘሮችን አፍርተው ይሄዳሉ። ከዚህ አንጻር ነው ልክ እንዲሁ ለአማኞች የተደነገገላቸው ለዚህ ተብሎ። ዑመር ኢብን አልኸጣብ ምን ይላል? ወላሂ ከአንድ በላይ ማግባት የሚለው ነገር ጥሩ ዘርን አፍርተን ለመሄድ የሚለው እሳቤ ባይኖር ኖሮ ባላገባህ ነበር አለ። አንድ ትበቃኝ ነበር አለ። ምን ያደርጋል ከአንድ በላይ ይፈቻል አይደለ? ነገር ግን መልካም ትውልድን አፍርቶ መሄዱ አንድ አማኝ ይህ ከአምላክ ዘንድ የተወደደ ነገር ነው። ከነቢያትም ዘንድ የተወደደ። ነቢያችን ሰለላሁ ዐለይሂ ወሰለም ከአንድ በላይ ማግባትን ሲናገሩ ጊዜ ምክንያቱም ይሄ የተናገሩት ሐዲስ ላይ ምን አሉ? ተዘወጁ الودود الولود فإني مكاثر بكم الأمم يوم القيامة አሉ። ወላድና ተወዳጅ የሆነችዋን አግቡ አሉ። እኔ የትንሣኤ ቀን በጣም በርካታ አማኝ ትውልዶችን አፍርታችሁ ያኔ አፍርቼ በመምጣት እደሰታለሁና እያሉ ተናገሩ። ገብቷቸዋል። ከዚህ አንጻር እንጂ የሰው ልጅ የሰው ያኔ የስሜት ጥም ለማርካት በሚል ያኔ ታስቦበት አይደለም። እሺ።
እሺ፣ እሱ አመሰግናለሁ። የመጨረሻ አንድ ጥያቄ ካላበዛ ልወርድ ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ።
ሻወር ላይ ሆኖ ውዱ ማድረግ እንዴት ይታያል? አሁን ምሳሌ ባጭር ወይም ሻወር ላይ ሆኖ ራቁት ይቻላል ውዱ ማድረግ?
አዎ፣ ሻወር ላይ ሆኖ ውዱ ማድረግ ይቻላል፣ ችግር የለውም። ሻወር እየወሰድክ እዛ።
እሺ፣ አመሰግናለሁ። አላህ ይጠብቅልኝ። ቻው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሚን።
አንድ ጥያቄ አለኝና።
እሺ፣ ጥያቄሽ ምንድን ነው?
ግን አማርኛ ብዙ አልችልም እና የሆነ ጊዜ ትንሽ ሆኜ ማለት ነው።
Akkam bulte mucaa xixiqqaa?
Nagaadha.
Jirta?
Jira, አልሐምዱሊላህ።
ማሻአላህ። በይ ጠይቅ።
የሆነ ጊዜ ትንሽ ሆኜ ማለት ነው።
እሺ።
የዘመድ እንትን የኔና እሱ ዘመድ ነንና ከዛ የሆነ ነገር ሰረቁ ለሱ ማለት ነው። ደግሞ ያን ጊዜ ትንሽ ነኝ። ከዛም በቃ አላወኩም እና ሰረቁና አሁን ሲያድግ እሱ ነገር ደግሞ ትልቅ ነው እንቱ ከዛን አሁን በቃ መለስ ምናምን አቃተኝና ይሄ ነገር እንዴት ይታያል እስቲ?
እሺ፣ አሁን መመለስ ትችያለሽ ለሰውየው? አቅም አለሽ?
መመለስ እችላለሁ ግን በቃ መመለስ እችላለሁ ግን እንትን ነው ያቃተኝ ምን ብዬ መመለስ። ከዛም በቃ ለቤተሰብ ምናምን ጠየቁኝና ማልኩት በቃ እኔ አይደለም ብዬ ያን ጊዜ ትንሽ ነኝና።
እሺ፣ አሁን የምትመልሽበት መንገድ የዛኔ አንስቼብህ ነው አውፍ በለኝ ይቅር በለኝ ብትይው ሌላ ችግር የሚፈጥር ወይም ደግሞ የሚያሳፍርሽ ከሆነ ለሰውየው ገንዘቡን መመለስ፣ እሺ፣ በስጦታ መልክ እቺን ስጦታ እንካ ብለሽ በስጦታ መልክ ስጪው። ወደ አላህ ተውበት አድርጊ።
እንደዛ ይቻላል?
አዎ።
አይ እሺ፣ ጀዛከላሁ ኸይር።
አይሽ።
ሰላም አለይኩም። እሱ ልጠይቅ።
ወአለይኩም ሰላም። ይቻላል፣ ጠይቅ።
ስለ በርዘቅ የሚባለው እስቲ አብራራልኝ። ሰዎች ከሞቱ በኋላ ነፍሳቸው ትገናኛለች፣ እናት፣ አባት፣ ልጆች ምናምን የሚባለው ነገር ይሄ ነገር ትክክል ነው? አለ ህይወት የምትኖርበት ዓለም አለች። Okay።
አርዋህ ይገናኛሉ። ከሞት በኋላ ሩሖች ይገናኛሉ። ተልተቂ አልአርዋህ ባዕደ አልመውት።
ይሄ ነገር ትክክል ነው? አለ ህይወት።
እሺ ቀጥሉ።